በጌታ የተወደዳችሁ ውድ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ሰላምና ጥበቃ ይብዛላችሁ። አሜን። ክብር ለእግዚአብሔር አብ፣ ክብር ለእግዚአብሔር ወልድ፣ ክብር ለእግዚአብሔር መንፈስ ቅዱስ አንድ አምላክ በጌታ በኢየሱስ ክርስቶስ ስም ይሁን። የማቀርብላችሁ ቃል እግዚአብሔር አምላክ ለእኛ ያቀደው ታላቅ ነገር ስለሆነ በምሕረቱ በቸርነቱ በጸጋው ድንቅ ነገር ሊያደርግልን ስላሰበ ግዑዙን ቤተ መቅደስ አፍርሶ ሕያው ቤተ መቅደስ እንዴት እንደተመሰረተ የእግዚአብሔርን ሐሳብና ፈቃድ እነግራችኋለሁ። ሕያው ቤተ መቅደስ ግዑዙና ከድንጋይ የተሰራው ቤተ መቅደስ ፈርሶ እግዚአብሔር በማይፈርስ ዘላለማዊ በሆነው ወደ ሕያው ቤተ መቅደስ እንዴት እንደቀየረ እነግራችኋለሁ። የማነብላችሁ የእግዚአብሔር ቃል ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 ላይ ያለው ቃል ነው። ቃሉ እንዲህ ይላል፣ ለእግዚአብሔር ቤተ መቅደስም ከጣዖት ጋር ምን መጋጠም አለው? እኛ የሕያው እግዚአብሔር ቤተ መቅደስ ነንና። እንዲሁም እግዚአብሔር ተናገረ እንዲህ ሲል፣ በእነርሱ እኖራለሁ፣ በመካከላቸውም እመላለሳለሁ፣ አምላካቸውም እሆናለሁ፣ እነርሱም ሕዝቤ ይሆናሉ። ሃሌሉያ። በርካታ ክርስቲያኖች እግዚአብሔር በውስጣቸው ስለመኖሩ ምንም አይነት እውቀት ወይም ግንዛቤው የላቸውም። ከዚህ የተነሳ እግዚአብሔር የሩቅ አምላክ መስሎ ይታያቸዋል። ነገር ግን እንዲህ አይነት እሳቤ ትክክል አይደለም። በእስልምና አስተምሮ እግዚአብሔር በጣም አስፈሪ የሩቅ አምላክ እንደሆነ ይታሰባል። በክርስትና አስተምሮ ግን እግዚአብሔር አምላካችን የቅርብ አምላክ ነው። አሜን። ምክንያቱም እግዚአብሔር በእኛ ውስጥ እንደሚኖር መጽሐፍ ቅዱስ ያረጋግጥልናል። በብሉይ ኪዳን ዘመን የተሰራው ቤተ መቅደስ ከድንጋይና ከልዩ ልዩ አይነት ምድራዊ ቁሳቁስ ነበር። ነገር ግን በአዲስ ኪዳን ደግሞ አማኞች እኛ ሁላችን ሕያው ቤተ መቅደስ የመሆን መብት ተቀብለናል። ሃሌሉያ! በብሉይ ኪዳን የነበረው ቤተ መቅደስ ልዩ ክብር ነበረው። በአዲስ ኪዳን የምንገኘው አማኞች ምድራዊ ድንጋይ ሳንሆን ሕያው ቤተ መቅደስ መሆን ስለቻል እጥፍ የሆነ ልዩ ክብር አለን። ክብሩም የእግዚአብሔር መንግሥት ነው። በመሆኑም ቤተ መቅደሱን በጥንቃቄ እየተንከባከብን መጠበቅ አለብን። የምንበላውንና የምንጠጣውን ሁሉ መምረጥ ይኖርብናል። ያገኘነውን ሁሉ ማግበስበስ የለብንም። በደንብ ስሙ። የአልኮል መጠጥ፣ ጫት፣ ሲጋራ፣ ልዩ ልዩ አይነት ሱስ አምጪ የሆኑ ነገሮች ሁሉ ክቡር ሰውነታችንን ሕያው ቤተ መቅደሳችንን የማርከስ ችሎታ አላቸው። ሱስ ውስጣዊ አካልን ይጎዳል። ውስጥ ከተጎዳ ደግሞ የጉዳቱ መጠን ወደ ውጭም ይገለጣል። አይታችሁ እንደሆነ ጠጪ ሰዎች ፊታቸው ያስታውቃል። አጫሾች ከንፈራቸው ያስታውቃል። አጠገባቸው መቀመጥም አይቻልም። ትንፋሽ አለው፣ ጥሩ ጠረን አይሰማም። ስለዚህ ውድ ወገኖቼ እኛ ቅዱስ የእግዚአብሔር ቤተ መቅደስ ስለሆን ወደ ውስጣችን የምናስገባውን የምንጠቀመው ምግብ እንኳን ሳይቀር መምረጥ መቻል አለብን። ሰውነትን የሚያረክስ፣ አካልን የሚያረክስ፣ አለባበሳችንም ቢሆን ሰውነታችንን በግልጽ በአደባባይ የሚያሳይ አስነዋሪ ተግባር እንድንፈጽም የሚያደርግ ሰዎችን ለልዩ ነገር የሚጋብዝ እንዳይሆን ያስፈልጋል። ምክንያቱም እኛ ቅዱስ የእግዚአብሔር ቤተ መቅደስ ስለሆን ይህን ቤተ መቅደስ የመንከባከብና የመጠበቅ ኃላፊነት አለብን። በኢየሩሳሌም የነበረው ቤተ መቅደስ በተለያየ ጊዜ ፈርሷል። የአዲስ ኪዳን ቤተ መቅደስ ግን አይፈርስም። የአዲስ ኪዳን ቤተ መቅደስ ሕያው ነው። ያውም ደግሞ እኛ ነን። አዲስ ፍጥረት ስለሆንን ዘላለማዊ ነን። የእግዚአብሔር መንፈስ በእኛ ውስጥ ለዘላለም ይኖራል። ስለዚህ ይህን እውነት ይበልጥ ተገንዝበን እግዚአብሔር የሚኖርበትን ሕያው ቤተ መቅደስ የመጠበቅና የመንከባከብ ኃላፊነት አለብን ማለት ነው። ጌታ እግዚአብሔር ይርዳን። ዘመናችን ይባረክ። ቤተ መቅደሱን እንንከባከብ፣ እንጠብቅ። እግዚአብሔር ደግሞ በተሻለ መንገድ ለተሻለ ክብር ይሾመናልና በርትተን ይህንን ቅዱስ የእግዚአብሔር ቤተ መቅደስ እንጠብቅ፣ እንከባከብ። ዋና መልእክቴ ይህ ነው። ግዑዙ ቤተ መቅደስ ፈርሷል። አሁን ሕያው ቤተ መቅደስ አለን። ሁልጊዜ እንሰራለን።
ወደ እግዚአብሔር ለማደግ እንሰራለን፣ በመንፈስ ቅዱስ እንሰራለን። ይሄ መጽሐፍ ቅዱሳዊ ማረጋገጫ ነው። የእግዚአብሔር ስም የተባረከ ይሁን። ባላችሁበት እግዚአብሔር ይባርካችሁ። እንግዲህ በእያንዳንዱ ጊዜ በእያንዳንዱ ቀን እግዚአብሔር በውስጥ ያስቀመጠውን ቃል የማካፈሉ ፍላጎቱ አለኝ፣ ራእዩ አለኝ፣ ሸክሙ አለኝ። ዋና ዓላማዬና ሸክሜ ምንድን ነው? ሰዎች የእግዚአብሔርን ቃል እንዲረዱ፣ የእግዚአብሔርን ሀሳብና ፈቃድ እንዲረዱ፣ ክርስቶስ ኢየሱስ መሰረት የሆነበትን አገልግሎት እንዲያገለግሉና እንዲገለገሉ፣ ቤተ ክርስቲያን፣ ሕያው ቤተ ክርስቲያን፣ ይሄ በቦታ የተገደበችው አጥቢያ ብቻ ሳይሆን ዓለም አቀፋዊት ቤተ ክርስቲያን በየትኛውም በአረብ ምድር፣ በአሜሪካ፣ በአውሮፓ፣ በመላው አፍሪካ የምትገኘዋ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን፣ ያም ደግሞ እኛ ነን። የቅዱሳን ስብስብ ነው። እኛ ብዙዎች ነን። መያያዝ አለብን። ቤተ መቅደሱ የሚሰራ አንድ ቤተ መቅደስ እንጂ መዓት ወይ ደግሞ ብዙ ቤተ መቅደስ የለም። ስለዚህ ምን ለማለት ፈልጌ ነው? ዋናው ዓላማዬ ሰዎች የእግዚአብሔርን ቃል እንዲያውቁ፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ሀሳብ፣ የእግዚአብሔር አጀንዳ፣ የእግዚአብሔርን እቅድ እንዲያውቁ ነው ዋና ዓላማዬ። ስለዚህ ባላችሁበት በርቱ፣ ወደ እግዚአብሔር ጸልዩ። እግዚአብሔር ታላላቅ ነገርና ድንቅ ነገሮችን ያደርጋል። እኛ ቅዱስ የእግዚአብሔር ቤተ መቅደስ ነን ወገኖቼ፣ ቤተ መቅደስ ነን። ቀላል አይደለም። በብሉይ ኪዳን ዘመን የነበረው ቤተ መቅደስ እንክብካቤ ይደረግለታል። በጣም ከባድ ነው። በሶስት የተከፈለ ነው። አንደኛው ቅድስት ይባላል። በዓመት አንድ ጊዜ ሊቀ ካህኑ እዛ ገብቶ ያውም ገመድ ታስሮበት ነው የሚገባው እዛ ቦታ ላይ። ምክንያቱም ኃጢአት ሰርቶ ከሆነ፣ በድሎ ከሆነ እዛ ከሞተ ጎትቶ ለማውጣት ነው። ስርዓቱ ብዙ ነው። እዛ ውስጥ አልገባም እኔ። በዓመት አንድ ጊዜ ይገባል። ቅድስት በምትባለው ውስጥ ደግሞ ካህናቶች በየቀኑ እየገቡ ይጸልያሉ፣ ለቅዱሳን ይማልዳሉ። ተመልከቱ። የውጭ አደባባይ ደግሞ ሕዝብ የሚቆምበት የሚሰበሰብበት እዛ ቦታ ላይ እንደዛ የሚደረግበት ነው። ቤተ መቅደሱ በሶስት የተከፈለ ነው። በነገራችን ላይ ሰውም እኮ በሶስት የተከፈለ ነው። አንደኛ መንፈስ፣ ሁለተኛ ነፍስ፣ ሶስተኛ ስጋ። ስለዚህ እግዚአብሔር አምላክ ይርዳን። ጌታ አምላክ ይባርካችሁ። ሻሎም።